ምክንያቱ አሁን ባለፈው ጠቅላይ ሚኒስትራችን ስሰማ የሚበላም ጥላም የሚሆን ለሀገራችንም አረንጓዴ ሆኖ የሌላው እንትን ሊጠብቅ የሚችል ለምግብነት የሚሆኑ ዛፍ በአብዛኛው ትከሉ፣ ሞኞች አትሁኑ ብለው ነግረውናል። አሁን ቡናን ያህል የሀገራችን ተስፋ ሰጪ ልማት የለም። ትልቁ ተስፋ ሰጪ ቡና ነው። አሁን በዘንድሮው ዓመት ሳይታሰብ ቡና ምን ያህል እንደተተኮሰ አውቀናል። አሁን ምን ያህል እንደተተኮሰ በፍጹም ሊሆን ይችላል ተብሎ በማይገመት መልኩ የዓለም ገበያን በጥሩ ተወዳዳሪነት አልፏል። ወደፊትም ይሄ የመሳሰለ ችግኝ እየተከልን ሀገራችን ከተመጽዋችነት ከልመና ወጥታ በሁለንተናው መልኩ በራሷ ተንቀሳቅሳ ልማት ነው መስራት ያለባት ብለን የምናምነው፣ ለሕዝባችንም የምናስተምረው ይሄ ነው እና የዛሬው ዕለትም ይሄ አርአያ እንድንሆን ነው እዚህ ያደረግነው። ተገኝታችኋል። የከተማችን የብልጽግናው ኃላፊም አቶ ኤልያስ፣ የምክትል ከንቲባ አቶ ካሳሁን እዚሁ ተገኝታችኋል። በዛሬው ዕለት ብቻ አንጋፋ ጥንታዊት ብሔራዊት ቤተክርስቲያን አካባቢ ደግሞ ተገኝታችሁ ችግኝ መትከላችሁ የጥንት አባቶቻችን አስታውሳችሁ በቤተ ክርስቲያን ዙሪያ ችግኝ መትከላችሁ ደግሞ በእጅጉ የሚያስመሰግናችሁ ነው። እግዚአብሔር ያክብርልን። እናንተ ወጣቶችም በርቱ፣ የአባቶቻችሁን ፈለግ ተከተሉ። ስራ ወዳዶች እንሁን። ሰው ስራ ከሰራ እንዲያው የፈለገ ንፉግ ነውም እንኳ ብንለው ለሰው መትረፉ አይቀርም። ካልሰራ ግን ሲቆዝም ነው የሚውለው ራሱም እንኳን ለሰው ሊተርፍ እና ስለዚህ የስራ ሰዎች መሆን አለብን። እግዚአብሔር ያክብርልን። ይቻላል። እኔ እኮ አሁን ባለቤት ሆኜ ነው ቅድሚያ የሆንኩት።
በጣም ነው የምናመሰግነው። ከአባታችን በኋላ እንግዲህ መናገሩን በጣም ቢከብደንም ዛሬ እውነት ለመናገር ይሄ ጥሪ ተደርጎልን እዚህ መጥተን ስንተክል እኛም የተሰማን ኩራት፣ ደስታ እና ትልቅ ሙገሳ ከልባችን ስለሆነ ይሄን የመሰለ ፕሮግራም ላይ ደግሞ እንድንገኝ ስለጋበዛችሁን በስሜና በከተማ አስተዳደር እንዲሁም በፓርቲው ስም ከልብ ማመስገን እፈልጋለሁ። እውነት ለመናገር የዛሬ Green Legacy ብለን የጀመርነው መርሃ ግብር አባቴ በጣም ተናግረዋል። ከህዝበ ክርስቲያኑ የተወሰደ የተቀመረ ታሪካዊ ልምድም ጭምር ብዙ መናገር ባልፈልግም እንዳሉት ቤተክርስቲያን በራሷ ጥላ ከመሆን ባሻገር ለሰው ልጅ ጥላ የሚሆኑ ነገሮች ዛፎችን በመትከል ብዙ ገዳማት አጋጣሚ ለማየት ሞክሬያለሁ። ተራራ ተራራ ላይ ያሉ ለጥሩ ምድረ በዳ የሆኑ እና ጥሩ ለተክል እንኳን የማይሆኑ ቦታ ላይ እውነት ለመናገር ቤተክርስቲያን በደን ተከባ ነው የምትገኘው። ያ ትልቅ ተሞክሮ ትልቅ ምዕራፍም ስለሆነ ዛሬ እያንዳንዱን ቦታ ልክ የቤተክርስቲያንን ግቢ እናስመስል ብለን ስንነሳ ህዝበ ክርስቲያኑ ደግሞ ምዕመናኑ ደግሞ በዋነኝነት እንዲህ በመሳተፉ እኛም ከልብ ልናመሰግን እንወዳለን። ምናልባት አሁን እዚህ የምንናገረው የአረንጓዴ ችግኝ ወይም Green Legacy ያችን ብቻ አይደለም። አባቴ ፊት ለፊት ህዝበ ክርስቲያኑ በእያንዳንዱ ልማት ላይ ቀንና ማታ በሰላም በምናደርገው የልማት እንቅስቃሴ ቀንና ማታ ንቁ ተሳትፎ እያደረገ ስለሆነ በጣም ክብሩ እንዲሰፋልኝና እርሶም ይህን የተቀደሰን ምዕመናንም ጭምር ደጋግሞ እንዲባርኩልኝ በዚህ አጋጣሚ ጥሪዬን ለማስተላለፍ ፈልጋለሁ። በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። ብዙ ጥያቄዎች ያላችሁ እናውቃለን። ብዙ ጥያቄ በጋራ እየመለስን ነው። በቀደም ቤተክርስቲያን ስናስመርቅ ቃል የገባነው ነገር በደንብ ፈጸምን። ቅዱስ ጊዮርጊስ የፈጸምን ነው ያለው። ከዛ ባሻገርም ደግሞ ብዙ ጥያቄዎች በጋራ ይኖራሉ። እንደ አስፈጻሚና ተፈጻሚ ሳይሆን እንደ ወንድም፣ እንደ አባት፣ እንደ ልጅ፣ እንደ ጓደኛ እየተደዋወልን ያለውን ችግር ሁሉ ለመፍታት በዚህ አጋጣሚ እኔም ወንድሜም ካሳሁን በልበ ሙሉነት ዝግጁነታችንን ጭምር በዚህ አጋጣሚ በድጋሚ ላከብርላችሁ እወዳለሁ። አመሰግናለሁ።
እንግዲህ አቶ ኤልያስ አሁን ዛሬ እዚህ ገብርኤል ቤተክርስቲያን ያለ ነው ሳምንት የሚቆጠር እድሜ ሲቀረው ነው የቅዱስ ገብርኤል በዓል። ቅዱስ ገብርኤል በዓል ታውቃለህ፣ አጋሮም እያለ እንደ ብሔራዊ በዓል አድርጎ ነው ክርስቲያኑ እንትን የሚለው። አሁንም በዚሁ ጊዜ ከስራ አስኪያጃችን ጋር ተነጋግረን የተወሰነች ደቂቃ መጥተህ መልእክት ታስተላልፍ እንጋብዝሃለን።
በጣም አመሰግናለሁ።
እንጋብዝሃለን። አሁን የሚያሳማህ ነገር የለም። ምርጫው አልፏል። አዎ ቤተክርስቲያን ሂደው ቀሰቀሱ ፈጠኑ ደግሞ እንዳትባሉ። አሁን ምንም እንትን የሚል ነገር የለምና እንደዚሁ ተገኝታችሁ ከህዝቡ ጋር አብሮ ለመጓዝ ህዝቡን አብሮ እንትን ለማለት በእንደዚህ ያለ መድረክ ተገኝታችሁ፣ እኛም መድረካችን ጠባብ ነው፣ በጣም ጊዜ እንዲወሰድ አንፈልግም። 2 ደቂቃ 3 ደቂቃ መጥተህ ግን እንኳን አደረሳችሁ ብትላቸው መልካም ነው። እስከዛ እንደዋወላለን። እግዚአብሔር ያክብርልን። እግዚአብሔር ያክብርልን። ካሳ እግዚአብሔር ያክብርልን።